በጣም እናመሰግናለን።
ከማጨብጨብ ውጭ ሌላ ምንም
ምንም አማራጭ የለንም። ጋሽ ታምሩ ይባላሉ። እንግዲህ እስከ መጨረሻው ድረስ አብረው ነው የሚቆዩት እሳቸው ናቸው። የክብርም እንግዳችን ናቸው። ሰላምታ ግን አላልንም። ሰላም በላቸው።
ሰላምታችን አለ። ጤና ይስጥልን የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራማችን እነሆ ቀደም ሲል በሰማችሁት በጣም ደስ በሚል ሀገርኛ ዜማ ባለው በሳክስፎን ድምፅ ታጅበን የእሁድ መዝናኛ ፕሮግራማችን እነሆ ጀምረናል ማለት ነው። እንግዲህ ዛሬ በደንብ ሞቅ ለማድረግ ከሳክስፎን በተጨማሪ ሌሎች ሙዚቃ መሳሪያዎችንም አብረን እንጫወታለን፣ እንሞክራለን። እስከ መጨረሻው ድረስ ግን ከኛ ጋር እንድትሆኑ በአክብሮት እንጋብዛለን።
አዎ፣ በአክብሮት እንጋብዛለን። እንግዲህ ሁልጊዜ እሁድ እሁድ እንደምናቀርበው ሁሉም ፕሮግራሞቻችን እንደተጠበቁ ናቸው። የእንግዳ ብለን እሳቸውን አስቀድመን አስተዋውቀናል።
አዎ፣ አስተዋውቀናል። ስለዚህ ተመልካቾቻችን እንዳትረሱ።
እናስቆማሉ። የስፖርት ቅኝታችንም አሉ፣ አንዳንድ ነገር አለ፣ የተለያዩ ፕሮግራሞችም ጨምረናል። አብራችሁን እስከ መጨረሻው ቆዩ።
ስለዚህ የሚቀረን ነገር የለም ማለት ነው። አሁን ያለነው በነገራችን ላይ ማለት ቢሮአችን ያምራል ማለት ነው። ያለንበት ቦታ የናሁ ቴሌቪዥን ስቱዲዮአችን ሌላ ቦታ ነው። ከታችም አለን ላይም አለን። አሁን ያለነው የ administration office editor ኦች ያሉበት፣ production ክፍል፣ አስተዳደር፣ ሁሉም ያለበት ቢሮአችን ይህንን ይመስላል። በዛው እናስቃኛችሁ ብለን አስበን ነው። ሙሉ ወሬያችንን ግን እዚህ እንዳንጨርሰው ዋናው ስቱዲዮአችን ድረስ ሂደን በደንብ እንጨዋወታለን። ዛሬ የክብር እንግዳ አድርገን የጋበዝናቸው ጋሽ ታሜ በደንብ ያጫውቱናል። እስከ መጨረሻው ድረስ ከእኛ ጋር እንድትሆኑ በአክብሮት እየጋበዝን remote መንካት ክልክል ነው፣ ማሳሰቢያው እንዳይረሳ። የእሁድ መዝናኛ ይቀጥላል።
ነውር፣ እባክዎትን ይቀመጥ። እንግዲህ ምን ማለት ይቻላል? አድናቆትን ከመቸር በስተቀር ምንም ማለት አይቻልም። እንግዲህ ተመልካቾቻችን የዛሬ ፕሮግራማችን እንደተመለከታችሁት ነው። በጋሽ ታሜ ጡም ዜማዎች ታጅበን ድምቅ አድርገን ነው ነበር እንግዲህ የጀመርነው ማለት ነው። እስከ መጨረሻው ድረስ ከኛ ጋር ከሆናችሁ ፊት ለፊትም ክራር ይታያችኋል። ክራርም እንጫወታለን፣ ሁሉም አለ ማለት ነው። የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም በዚህ መልኩ ድምቅ ብሎ ተጀምሯል። እስከ መጨረሻው ድረስ እንግዲህ እኔና ረዱ አብረናችሁ እያስተናገድናችሁ ከመላ ስቱዲዮ ባለሙያዎቻችን ጋር ቆይታ የምናደርግ ይሆናል። ጋሽ ታሜ እንግዲህ ስናስጎበኛቸው ነበር አይደል? ስቱዲዮአችን
እንዴት አዩት ቢሮአችንን? እንኳን ደህና መጡ ብለናል። በነገራችን ላይ አርቲስት በነገራችን ላይ አንቱ አይባልም፣ አንተ ነው የምለው።
እንደዛ ቢሆን ደግሞ እኔም ደስ ይለኛል።
አዎ፣ ለማቅረብ እና እንዴት ነበር ቆይታችን?
ለማቅረብ
እንግዲህ ቢሮአችሁ በደንብ በሚገባ በተጠና ሁኔታ የተደራጀ ቢሮ እንደሆነ በጉብኝት ያየው
እውነት ነው። እኛም ኮርተን ነው የምንናገረው ስለ ቢሮአችን።
ደስ ብሎኛል። እንግዲህ እንዳጀማመራችን አምሮ የሚያልቅ ይመስለኛል።
በሚገባ።
እንግዲህ ምስክርነቱ ነው በአደባባይ እየሰማችሁ ነው ተመልካቾቻችን። አብራችሁ ልትሰሩ የምትፈልጉ ኑ እስኪ በራችን ክፍት ነው አይደለ? ሁሉ ነገር ስላለን ነው መምጣት ትችላላችሁ። ጋሽ ታሜን እንግዲህ በደንብ ነው እያጨዋወት ናቸው። እሱ ነገር እንደው አንድ ሰው ከያዘው ስለማይሞክር ነው እንጂ ልሞክር ማለት አይቀርም ነበረ።
እሱ እንኳ ያው ሳክስፎንና የሴት ጓደኛ አንድ ነው ይባላል።
ግን እስኪ እንዴት ነው አንድ ነው።
እሱ በሚገባ እኔ እስማማለሁ። እየተጨዋወትን ነው እንግዲህ ፕሮግራማችንን የምንጀምረው። ጋሽ ታሜ ለተመልካቾች እንግዲህ ራስን በማስተዋወቅ ጀምር። አንተ በሙዚቃው በደንብ ስነ ጥበብ ውስጥ እንዳለህበት አጫውተኸኛል። በሙዚቃው ብቻ አይደለም እንግዲህ በትወናም ውስጥ እንዳለህበት አውቃለሁ። የሬዲዮ ፕሮግራም፣ የቴሌቪዥን ፕሮግራም ላይም እንደነበርክበት አጫውተኸኛል። ስለነሱ እንግዲህ እየተጨዋወትን በመሀል ሙዚቃ እያሰማህን ነው የምንቀጥለው። በነገራችን ላይ ጋሽ ታሜ ዜማም ግጥምም ይሞክራል፣ ድምፅም ይጫወታል። ሁሉንም ነው እየተጨዋወትን ለተመልካቾች የምናደርሰው።
እሺ እንግዲህ ያው ደረቅ በደረቅ እንዳይሆን በሆነ ዜማ እንጀምር።
በክራር እናድርገው ስለዚህ ይችን እኔ እንደ አቀማመጧ ባይሆን እንዳላበላሻት ይመስለኛል።
አይሻልም?
እንደዚህ አድርጌ አያያዜ ግን ተጫዋች ነው የምመስለው።
ሌላ ጊዜ ይሆናል
አይደል? እሺ።
እሺ አሁን እንግዲህ ያው አጀማመሬ ከቤትም ቢሆን ግን ያው በትምህርት ቤት ታግዞ ደግሞ እዚህ ደረጃ ደርሷል። የተወለድኩት ደሴ ከተማ ውስጥ ነው። ያው አሁን ደቡብ ወሎ ደሴ ከተማ ዋና ከተማው ነው እና እዛ አገር ግዛት የሚባል ሰፈር ውስጥ ተወልጄ ሁለት አንደኛ ደረጃ ትምህርት ቤቶች ውስጥ ተምሬ ሶስተኛው high school ነው ሁለተኛ ደረጃ ትምህርት ቤት ወይዘሮ ስሂን senior ሁለተኛ ደረጃ ትምህርት ቤት ይባላል። ሙዚቃ በደንብ ያጠናሁት እዛ ነው። ያው ለክራር ፍቅር ያደረብኝ እቤት አባታችን ክራር ይጫወቱ ነበር። ያው ከህፃን ከልጅነት ጀምሬ እሳቸውን እያየሁ አደግኩ። በኋላ ደግሞ በትምህርት አሳደግኩት። High school ውስጥ ክላርኔት አጠናው። እዛው ወደ ሳክስፎን ተቀየረ። ክራሩንም እዛው አሳደግኩት። በተለይ ደግሞ ከአባቴ በላይ የሙያ አባት አለኝ። ካሳ ተሰማ ይባላል። ካሳ ተሰማ ጎበዝ ክራር ደርዳሪ ነው፣ ድምፃዊ ነው። ግጥሞቹም አይረሴ ናቸው። እስኪ በካሳ ተሰማ ትዝታ እንጀምርና ወደሚቀጥሉት ነገሮች ብንሄድ።
ድምፅ ኖሮን አብረን ብናንጎራጉር ጥሩ ነበረ።
ትዝታሽ ለኔ ትዝታዬ ላንቺ የሚሏት ዘፈን፣ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ብቻዬን ስሆን፣ ብቻዬን ስሆን። ልቤ እየነደደን ውስጥ ውስጡን አራለሁ፣ በደስታ አንድ በርድ የታገኝሻለሁ፣ የታገኝሻለሁ፣ የታገኝሻለሁ። በፍቅርሽ ስሰቃይ ረዳት አጥቼ ከልብ ያሳዝናል ላየኝ በሕይወቴ፣ ላየኝ በሕይወቴ፣ ላየኝ በሕይወቴ። እንዲህ በመናደድ አይምሮዬ ዞሮ ወደ ኋላ ሄድኩኝ ልቤ ተሰውሮ፣ ሕይወቴም ታልፋለች ስጋዬም ትርፍ ነው። እስከ ጊዜው ድረስ ልቤን ደስ ይበለው። ልብሽ ደስ ብሎት ፊትሽ ካልታየኝ በንዴት ትኩሳት ተቀጣጣይ ፍም ነኝ፣ ተቀጣጣይ ፍም ነኝ፣ ተቀጣጣይ ፍም ነኝ። እንቅልፍም ሳልተኛ ሌቴም ባንነው፣ ላንቺ ሳልናፍቅሽ እኔ በናፍቆት ነው። ናፍቆትና ፍቅር ደስታ ነስተውኝ ክፉ አልናገርም እችለዋለሁ። አላውቅም ነበረ ትናንትና ሲያልፍ፣ አላውቅም ነበረ ትናንትና ሲያልፍ፣ ለካስ ዛሬ ኖሯል የሚያስለፈልፍ። አውቃለሁ መርምሬን አእምሮ ይበስሏል። ምንም መጠን የለው የዛሬው ይብሳል፣ የዛሬው ይብሳል፣ የዛሬው ይብሳል። ሲያመኝ ሲሳቅብኝ ሲያስተክዘኝ ኖሮ፣ ሲያመኝ ሲሳቅብኝ ሲያስተክዘኝ ኖሮ የምትስማማኝን አገኘሁ ዘንድሮ፣ የምትስማማኝን አገኘሁ ዘንድሮ።
የጠላሁሽ የታለ? አይወደኝም ያልሽው የጠላሁሽ የታለ? ያለኝ አንድ አንጀት ነው ተኝተሽበታል። ያለኝ አንድ አንጀት ነው ተኝተሽበታል። ይህን ይመስላል።
እኔ ምንም ቃላት የለኝም የእውነት።
ተስማማችሁ?
ብዙ ትዝታዎች።
እኔ አልነበርኩም።
አሁን ነው የነቃኸው?
አሁን ነው የተመለስኩት። በጣም እኔ የምር ነው እና በክራር የሚዜሙ ዜማዎች በጣም ስለሚመስጡኝ የምሬን ነው። እንደ ተመልካቾች ታዝባቸው ይሆናል፣ አልነበርኩም፣ ግን በጣም ከባድ ነው ጋሽ ታሜ። አሁን አንተ የፊልም ባለሙያ ነህ፣ ትወና ላይ ያለህበት፣ ክራር ትጫወታለህ፣ ሳክስፎን ትጫወታለህ፣ ድምፅ አለ፣ ትዘፍናለህ። አይከብድም እንደዚህ አይነት ተሰጥኦ ማግኘት? ማለት በትምህርትም ሊገኝ የማይችል ነገር ነው እና ከባድ ነው።
እንግዲህ የእግዚአብሔር ስጦታ ነው። ትልቁ ነገር ግን ምንም ነገር ከዚህ የሚከባብዱም ትልልቅ ሙያዎች በትምህርትና በልምድ ታግዘው ሰው የደረሰበትን ደረጃ እንግዲህ ማሰብ በቂ ይመስለኛል። ይሄ እንደውም ለእኔ ትልቅ ይሁን እንጂ ለሌሎቹም ዝቅ ያለው ሙያ ሊሆን ይችላል። ለማንኛውም ግን ሁሉም ነገር ተሰጥኦ ይፈልጋል። ትንሽ ነገር፣ ትንሽ ተፈጥሯዊ ነገር የሚፈልግ ይመስለኛል። እንዳልኩ እኔ ከልጅነቴ ቤት አባቴ ላይ ነበር። ከዚያ በኋላ ግን ያ ስሜት ውስጤ ስለነበረ ሁለተኛ ደረጃ ትምህርት ቤት ስገባ ሙዚቃ department አለ፣ እዛ ተቀላቀልኩ፣ አጠናሁት። በሂደት ደግሞ ያው ስትሰራው ምን ስትለው እንግዲህ የመጀመሪያ ያጠናሁት ክላርኔት ነው፣ ክላርኔት እና ክራር። ከዚያ በኋላ ወደ ሳክስፎን መጣሁ። የሳክስፎን አይነቶች ብዙ ናቸው። አንዱን ካጠናኸው ምናልባት ይሄ tenor sax ይባላል፣ alto sax የሚባል አለ፣ soprano sax የሚባል አለ፣ baritone sax የሚባል አለ። እንግዲህ እነዚህንም ለመጫወት የሚያስችል ክህሎት ታገኛለህ። ያው ስትማር የሙያው ፍቅር ሲኖርህ ደግሞ ብዙውን ነገር ያው ፍላጎትህን መሰረት አድርገህ እንትን ካልክ ይመጣል ሁሉም ነገር። እግዚአብሔር ይመስገን እንዳያችሁት እንግዲህ ለጊዜው አንድ ሁለቱን ነገር ይዤ መጥቻለሁ። ግጥምና ዜማም እሰራለሁ። ለአንዳንድ ታዋቂ ለሆኑም ላልሆኑም የሰጧቸው ግጥምና ዜማዎች አሉ።
እስኪ እንደው ለእነማን እንደው በዛው እናንሳቸው ብለን ስራዎችም እንዲታወቁ።
እሺ፣ እንግዲህ ሰብለ መዝሙር የምትባል ዘፋኝ ታውቃላችሁ? ወይም በቅጽል ስሟ ሰብለ ሌምቦ ነው የምትባለው። ለሰብለ ሰጥቻለሁ። ለኢየሩሳሌም አስፋው አግባ የሚል ዘፈን፣ በአግባ ነው የምትታወቀው። ለእሷም ግጥምና ዜማ ሰጠኋቸዋለሁ። እንዲሁ አሜሪካን ሀገር የሚኖሩም አሉ። ናኒ አራምዴ የምትባል ልጅ አለች፣ ለእሷም ሰጥቻለሁ። ጀርመን ሀገር የምትኖር እንደዚሁ ዲና የምትባል ልጅ አለች፣ ለእሷም ሰጥቻለሁ። እንግዲህ ያው ብዙ ናቸው። ከብዙ በጥቂቱ
ይህን የመሰለ ሙያ ግን እንዴት ነው ወደ ህዝብ ያልደረሰበት ምክንያት?
እንግዲህ እሱ እንግዲህ ያው ጊዜ ያለው ለሁሉም ነገር፣ ያው እግዚአብሔር ሲፈቅድ ሁሉም በጊዜው ይመጣል ብዬ አስባለሁ። ግን ብዙ ከሚዲያ ሩቅ ነኝ ብዬ አላስብም። ከዚህ ቀደም ብዙ ሕዝብ የሚያውቀው አዝማሪ ቅኝት የሚባል ፕሮግራም ላይ ብዙ ፕሮግራሞች አቅርቤያለሁ። ዘፋኞችን አጅቤያለሁ። ራሴ ተጫውቻለሁ። እንደዚሁ የአዝማሪ ቅኝት ከቴሌቪዥን ፕሮግራሙ ባሻገር የሬዲዮ ፕሮግራሙ ነበረው እሁድ እሁድ ምሽት የሚተላለፍ፣ እዛም ላይ ለአመታት ሰርቻለሁ። እንደዚሁ ያው ከዋናው አዘጋጅ ጎን በመሆን፣ እንደ ረዳትም በመሆን፣ እንደ አጃቢም በመሆን ብዙ ስራዎች ሰርቻለሁ። እንግዲህ ነገ ከነገ ወዲያ ደግሞ እግዚአብሔር ሲፈቅድ የራሴ ነገሮች ይኸው አሁን እናንተ ጋር የመጣሁት እንግዲህ በእግዚአብሔር ፈቃድ አለ። ይሄ ትልቅ ሚዲያ ተቋም ነው። ይሄ ሚዲያ ተቋም ጋብዞኝ ይህን ዝግጅት ማቅረብ መቻል በራሱ እኮ ወደ ህዝብ አንድ እርምጃ መቅረብ ማለት ነው። ስለዚህ እኔ ሩቅ ነኝ ብዬ አላስብም።
እኛም በጣም ደስተኞች ነን። እኛንም ተመልካቾቻችንም አክብረህልን ስለመጣህ፣ በእንደዚህ አይነት ዜማዎች አጅበህ የእሁድ መዝናኛችንን እንደው በደንብ ጥሩ ሁኔታ ኑሮት እሁድ እሁድ መስሎ እንዲያልፍ ስላደረግልን ምስጋናችን ከልብ ነው። በቀጣይ ደግሞ እንግዲህ የራስህን ስራዎችም እንደምንጠብቅ ተስፋ አድርጋለሁ። እንደው አልበሞች የመስራት ሀሳብ ወደፊት ይኖራል ብዬ አስባለሁ።
አይ አለ። እሱ እንኳ ከስቱዲዮም ውስጥ ያሉ ስራዎች አሉ። ያው በአሁኑ ሰዓት ሲዲ ማሳተም ትንሽ ይከብዳል። ቢሆንም ግን በአንዳንድ መልካም ሰዎች በጎ ፈቃድ ስራዬን እንድቀጥል ለዛም የተወሰነ ድጋፍ እንደሚያደርጉልኝ ቃል የገቡልኝ ሰዎች አሉ። በእነሱ ሰዎች ድጋፍ እንደው ማስታወሻ እንዲሆን፣ አሁን የለም የክራር ስራ ብዙ እየጠፋ ነው። አንዳንድ ታዋቂ ዘፋኞች ለ variety ሲያስፈልጋቸው ብቻ ነው እንጂ የሚያስገቡት ሙሉውን ወጥ የሆነ የክራር ስራ መስራት ከባድ ነው። በቅርቡ እኔ ለጃኖ ባንዶች አንድ ሁለት ሙዚቃ በክራር ገብቻለሁ። አንድ show ም ላይ፣ ትልቅ show ላይ ሚሊኒየም አዳራሽ እንደዚሁ አቅርበውኛል። ሌላም እንደዚሁ የግርማ ተፈራንም አንድ ሙዚቃ እንደው ከታዋቂዎቹ ማለት ነው የሰራሁላቸው አሉ። ሌሎች ግን እንዲሁ ገና ባልታወቁ አማተር ባሉ ለሆኑ ልጆች ደግሞ በስቱዲዮ ደረጃ ክራር የገባሁላቸው ልጆች አሉ እና ጣፍጦ ነው የሚሰማው። ያው ብቻውን እንኳ ምን ያህል እንደሚመስጥ እያያችሁት ነው።
እውነት በጣም
ራሴን እንደው ማዋደድ ባይሆን ማለት ነው። እና እኔ ደግሞ ክራሩ ትንሽ ወጣ ብሎ ለስለስ ያለ rhythm ኖሮት ትንሽዬ harmony rhythm ደግሞ እንደዚህ የእጅ እንትን አይነት ሆኖ የድሮውን ነገር የሚያስታውስ ወደ ድሮ የሚመልስ ስራ ለመስራት ነው ያሰብኩት። ስቱዲዮ ውስጥ ብዙ ስራዎች አሉ። ከ10 ከ11 በላይ ስራዎች አሉ። ለአንድ ሙሉ ሲዲ የሚሆኑ ነገሮች ተዘጋጅቻለሁ። እንግዲህ አቅሜን ያህል እግዚአብሔር ሲፈቅድ ልክ እዚህ እንደመጣሁት ሁሉ የዛን ጊዜ ደግሞ ለሕዝብ ጆሮ እንደሚደርስ ተስፋ አደርጋለሁ።
አዎ፣ እኛም ተስፋ እናደርጋለን። የሙዚቃ መሳሪያ እንግዲህ ይዘህ ከመጣህ አይቀር ስለ ሙዚቃ ቅኝቶች ደግሞ እንጫወት። ስለ አምባሰል፣ ስለ ባቲ ልዩነታቸው፣ የትኛው መጫወት አንተ በጣም ደስ ይልሃል?
እኔ እንግዲህ ያው ከልጅ ልጅ አይለይም። Actually ቅኝቶች አራት ናቸው። ኢትዮጵያዊ ቅኝቶች በዛ ይታወቃሉ። ከኔ የበለጠ ሙያ ያላቸው ሰዎች ብዙ ጊዜ በሚዲያ ላይ ተናግረዋቸዋል። ያው አሁን የሰማችሁት ዘፈን በትዝታ ቅኝት ውስጥ ያለ ራሱ ዘፈኑም ትዝታ ነው፣ ቅኝቱም ትዝታ ነው። ሌላ ባቲ የሚባል ቅኝት አለ። ባቲ ዘፈንም አለው ቅኝትም አለው። ሶስተኛው አምባሰል ነው። አምባሰል እንደውም ባቲ ላይ አገርም አለው።
አገርም አለው፣ አምባሰልም አገርም አለው።
ዘፈንም አለው፣ አምባሰልም ስትሄድ ዘፈን አለው፣ ቅኝት አለው፣ አገር አለው። አንቺሆዬ ዘፈንም አለው፣ ቅኝትም አለው። አንቺሆዬ የሚባል ሀገር ስለመኖሩ ብቻ አላውቅም።
እኔም አልሰማሁም።
ቅኝቶቹ መሰረታዊ ቅኝቶቹ እነዚህ ናቸው።
አራቱ ናቸው። በትንሽ በትንሹ መስማት እንችላለን።
ይቻላል።
በትዝታ ጀምረኸዋል። እንግዲህ አሁን ደግሞ
ትዝታ ሂዷል። በአምባሰል ባቲ አንቺሆዬ ይቀጥል።
አሁን ባቲ ነው። አሁን በዚህ ቅኝት ብዙ ዘፈኖች መጫወት ይቻላል። የአባይ ውሃ ሞልቶ ይፈሳል ቦይ ለቦይ፣ ብርቱካኔ ምነው በሕልሜ መጣሽ ደህና አይደለሽም ወይ? ምነው በሕልሜ አይመጣሽ ደህና አይደለሽም ወይ? አባይን ተሻግሮን አባይ አለ ወይ? ብርቱካኔ ሞትና መለየት አንድ አይደለም ወይ? ሞትና መለየት አንድ አይደለም ወይ? ሳትነው ሐሜት አበዛብኝ፣ ሳትነው ጠረጠሩኝ ባንቺ፣ ሳትነው አልቀረም መውደዴ፣ ሳትነው አልማዝ ፍቅሬ ሞቺ፣ ሳትነው የአንቺ መውደድ ይዞኝ፣ ሳትነው ልቤን ሲያናውዘው፣ ሳትነው ፍቅርሽ ቄስ ሆኖብኝ፣ ሳትነው ልቤን አናዘዘው፣ ሳትነው ናና ሳትነው፣ ሳትነው ናና ሳትነው። አሁን ይሄ በባቲ ቅኝት ውስጥ ያለ ዘፈን ነው። ያምባሰል ማር ቆራጭ ይውጣልኝ በገመድ አደራ ቢያስቀምጥ ይበላል ወይ ዘመድ፣ ይበላል ወይ ዘመድ? ያምባሰል ተሟጋች አያውቅም ይግባኝ በድህነቴ ላይ አንቺን ጣሌ ብዬ፣ አንቺን ጣሌ ብዬ ባይቼው ባይበቃኝ ውስጥ አንጀቴ ከስሎ ቅስሜን ሰብሮት ነበር ፍቅር ላንቺ ብሎ፣ ፍቅር ላንቺ ብሎ። እንዴት ራስ አጣሽ የኔን መመልከቻ፣ ስሜ ባንቺ ጠፍቶ ሲሆን መተረቻ፣ ሲሆን መተረቻ፣ ሲሆን መተረቻ። ይሄ ደግሞ አምባሰል ነው። አሁን የሰማችሁት ደግሞ ቅድም በባቲ የሰማችሁት ይሄ ካሳ ተሰማ ብርቱካኔ ነው። ይህም የካሳ ተሰማ አምባሰል። እኔ በጣም
ከጋሽ ካሳ ጋር በጣም ትልቅ
እኔም የቅርብ ወዳጅ ነግሮኛል። ከጋሽ ካሳ ተሰማ ጋር ያለው
ትንሽ ደግሞ በመልክም እንመሳሰላለን መሰለኝ።
ወደ ትቀራረባላችሁ። አሁን የመጨረሻው አንቺ ሆዬ ነው የሚሆነው አይደለ?
ጉብልዬን አንቺ ጉብልዬ፣ ጉብልዬ አንቺ ጉብልዬ፣ ጉብልዬ ምነው ከሳ ጠቆርክ፣ ጉብልዬ ሆነ ጥያቄያችሁ፣ ጉብልዬ ሰው አለ በልቤ፣ ጉብልዬ እንዴት ላሳያችሁ፣ ጉብልዬን ባይተዩ ባይተዩ፣ ጉብልዬ ባይተዩ አይጎዳም፣ ጉብልዬ አንቺን እንደ ጭሞት፣ ጉብልዬ እኔን እንደ ሆዳም። በዚህ ቅኝት ብዙ ጊዜ መንፈሳዊ ነገሮች መዲናና ዘለሰኛም በዚህ ቅኝት ብዙ ይሰራሉ እና ያው ዓለማዊም መንፈሳዊም ነገሮች ይሰራሉ ለማለት ነው። እንግዲህ ከብዙ በጥቂቱ የኔን እውቀት ያህል እንግዲህ ቅኝቶቹ እነዚህ ናቸው።
በጣም ደስ ይላሉ። ስለ እውነት ለመናገር እንደው በዘመናችን ብዙ ሙዚቃ መሳሪያ ተጫዋቾች አሉ። ግን አንድ ሰው ይህን ያክል መሳሪያ መጫወት በጣም ከባድ ስለሆነ ለእርሶ ስለማይባል አሁንም ቅድም ብለናል፣ አርቲስት እርሶ አይባልም ብለናል። ለአንተ በጣም ትልቅ አክብሮት እንዳለን፣ በጣም እንደምናደንቅ፣ እንደው ተመልካቾችም ይህን ፕሮግራም እየተከታተሉ በጣም እንደወደዱት እምነታችን ነው። ግን እንደው ክራር እንዴት እንደሚያዝ እንኳን ብናይ ጥሩ ነው አይመስልሽም?
እሱ ይሄ ችግር የለም።
ልሞክር አይደለ?
ከዚህ በፊት በገና ይዘህ ነበር፣ አሁን ትችላለህ።
እስኪ ሞክረው እስኪ ትዝታ ይሁንልሽ። እንትን
እስቲ በጋሽ
እንደዚህ ይሄ በውጭ ሆኖ ይችላል።
በውጭ አውራጣትህ ሁለቱም ይጫወታል።
Okay፣ ይሄን
እቺ እንደዚህ
ምን ይሁን ጋሽ ታሜ? ትዝታ ይሁን።
እሺ፣ እንደዚህ።
አንቺ ቢሆን ሞክር።
እሺ።
እዚህ ጋር።
እሺ፣ እቺ እዚህ ጋር።
ሁለቱን
ይሄ okay፣ ይሄ እንደዚህ
ከበሮ በሰው እጅ ምናምን እንደዛ እንደማለት።
ሲያዩት እንዲህ ከበሮ በሰው
አንቺ ሆዬ ነው የሚጫወትልን።
እንግዲህ ተመልካቾቻችን እንደምታዩት ነው። ክራር የሚያዘው እንደዚህ ነው ተብያለሁ፣ ተነግሮኛል። አሁን ቅድም እንግዲህ ጋሽ ታሜ በደንብ ተጫውቶልናል። ሁሉም አይደለ?
አዎ ተመልክተዋል፣ እኛም ሰምተናል።
የትኛው ይሁንልሽ?
አንቺ ሆዬ።
አንቺ ሆዬ።
አይደለ ጋሽ ታሜ?
አንቺ ሆዬ አንቺ ሆዬ።
እንዴ ምን ሆነ ነው?
አይ ቆይ፣ ጉብልዬ አንቺ ጉብልዬ።
አይዞህ በርታ።
ቆይ ቆይ።
በርታ፣ አይዞህ።
ጉብልዬ አንቺ ጉብልዬ። አይ በጣም ከባድ ነው። አልሞክርም።
የትኛውን? እሺ ይቀርብ።
ጋሽ ታሜ በጣም ይቅር ይበሉኝ።
መሞከር ጥሩ ነው።
እንዴ።
አዎ፣ ለዛ ነው እኮ ከበሮ በሰው እጅ
ሲያዩት ሲያምር ሲይዙት ያደናግር ይባላል።
እንደዛ ማለት ነው።
እውነት ነው።
እኔም አሁን ወደ አንተ ሙያ ላይ ይከብደኛል።
እንዴ ጨነቀኝ እኮ። ጨነቀኝ በጣም እውነት በጣም።
ክራር ግን እንዴት ነው ለመልመድ ምን ያህል ጊዜ ይፈጃል?
አሁን እንግዲህ እንደ ሰውየው አያያዝ ይሄን ያህል ቀን ይፈጃል ለማለት ይከብዳል። አንዱ ፈጠን ብሎ ሊያጠና ይችላል። አንዳንዱ ደግሞ ረዥም ጊዜ ሊወስድበት ይችላል። ሌላው አስገራሚው ነገር ክራር መጫወት ላይከብድ ይችላል። አሁን አንዳንዶች ክራር የቻሉ ይመስላቸዋል፣ ግን perfection ኑ ከባድ ከባድ ነው። በቃ አሁን የኔ የጣት flow ከሌላ ሰው የጣት flow ይለያያል። እኔ ጎበዝ ነኝ ምናምን ማለት አይደለም፣ ግን እንደው እዚች ደረጃ እንኳን ለመድረስ ከባድ ነው። ሁሉም ነገር መቼም ያው በእንትንም እንደው ደረጃ perfection is always one ይባላል። በአንድ ነገር ሰው ሊካን ይችላል። ሁለት ሶስት ነገር perfect መሆን ደግሞ ሊከብድ ይችላል። ቢሆንም ግን ያው እንደምታዩት ነው እና አንዳንዱ እድሜ ዘመኑንም ላይመጣለት ይችላል። ትንሽዬ ችሎ በቃ እዛው ላይ እዛው ላይ እዛው ላይ እና ያው እንግዲህ ጥረት እስካለ ድረስ ግን ያው upgrade እያደረገ እያሻሻለ ማንም ሰው ሊሄድ ይችላል ብዬ ተስፋ አደርጋለሁ።
አይ እንግዲህ በጣም ነው ደስ የሚለው። እንግዲህ ከጋሽ ጌታቸው ሌላም በጣም ጥሩ ሳክስፎኒስት እንግዲህ ኢትዮጵያ እንዳላት እንግዲህ እዚህ በአደባባይ አስመስክረናል። ምናልባት እንግዲህ መጨረሻ ላይ በሳክስፎን ነው አይደል የጀመርነው፣ ፕሮግራማችንም የምንጨርሰው እንግዲህ ዛሬ በዛ ይሆናል። ነገር ግን ፕሮግራማችንን ሌሎቹን እያስተዋወቅን እስከ መጨረሻው ድረስ እስከምንቆይ ድረስ ጋሽ ታሜ ካፌያችን ቡና እየጠጣ ይጠብቀናል። በዛው ፕሮግራማችንን እዛው ይከታተላል ማለት ነው። መጨረሻ ላይ ግን በሱ ነው የምንዘጋው። አሁን ግን የሚናገረው ካለ፣ የሚያስተላልፈው መልእክት ካለ እሱን አስተላልፎ አንድ ዜማ ጋብዞ ብንለያይ።
እሺ፣ እኔ እንግዲህ ያው ማስተላልፈው መልእክት ቢኖር በቅድሚያ ስለጋበዛችሁኝ በጣም አመሰግናለሁ። በዚህ የቴሌቪዥን ጣቢያ ደግሞ ወዳጆቼ እንዲከታተሉ፣ ጓደኞቼ እንዲከታተሉ ያው ጋብዛለሁ።
ይኸው እየተከታተሉ ነው። አየር ላይ እንግዲህ ደርሶናል።
ሌላ በቅርቡ የሚተላለፍ አንድ የቴሌቪዥን ተከታታይ ድራማ ይኖራል። እዛም ላይ በትወና አሳትፌያለሁ። ያው ቴሌቪዥን ጣቢያውን ወደፊት በተለያየ መልእክት ለማስተላለፍ ሞክራለሁ። ያም ደግሞ በጣም የተዋጣለት ነገር እንደሚሆን ተስፋ ስለማድረግ ያንንም እንዲያዩ በዚህ አጋጣሚ ነው የምጋብዘው። እንዲች እንዲች ባይሆን
በደንብ በደንብ ነው እንጂ የምንለው እንዴ።
እነ ድንጋይ ኳሶኔ ምንጊዜ ተጮሆ ምንጊዜ ደረሱ አቃጠሉት አሉኝ ውቤ በረሃኔ፣ አቃጠሉት አሉ ውቤ በረሃኔ፣ ያለ እናት ያለ አባት ያሳደጋናኔ አራዳ ሳምሽቶኔ ብንመዝም አንፈራ፣ አራዳ ሳምሽተን ብንመዝም አንፈራ፣ ብሩስ ብር ነው ወይ ወዳጅ ካላፈራኔ፣ ዘመዴ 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 ኧረ ዘመዴ ዘመድ አለም ወይ ብተወው ነው እንጂ ነገሩን ብንቀው፣ ብተወው ነው እንጂ ነገሩን ብንቀው፣ እኔ አልነበርኩም ወይ ወትሮም ማስጨነቀው? እኔ አልነበርኩም ወይ ጥንቴም ማስጨነቀው? ጎበዝና ፈሪ ሁለት መልክ ይዘሽ፣ ጎበዝና ፈሪ ሁለት መልክ ይዘሽ፣ ጥርስሽ ሰው ገደለ ከንፈርሽ ሲሸሺ፣ ጥርስሽ ሰው ገደለ ከንፈርሽ ሲሸሺ፣ ዘመዴ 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 እቴ ዘመዴ ዘመዴ። ይህን ይመስላል።
በጣም ነው የምናመሰግነው። በጣም ደስ ይላል። በጣም ተዝናንተናል ዛሬ።
በጣም ነው እንግዲህ ማለት እንዴት እንደምገልጸው አላውቅም። ጋሽ ታሜ በጣም ጥሩ ጊዜ ነበረን፣ አሪፍ ጊዜ ነው የሰጠን። ተመልካቾችን በያሉበት የእውነት ተዝናንተው እንዳመሰገኑ እምነታችን ነው። እንግዲህ ተመልካቾቻችን ከዛሬው የክብር እንግዳችን ከአርቲስት ታምራት ንጉሴ ጋር የነበረን ቆይታ ይህንን ይመስል ነበረ። በመጨረሻ ግን ያው እንደገባ ነው ስለምንወጣ መውጫችንም በሱ ዜማ ነው የሚሆነው። ስለዚህ እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በአክብሮት እየጋበዝን ቀጣይ ፕሮግራማችን የሆነውን የመዝናኛ መረጃዎችን ከዛው አስከትሎ ደግሞ የ box office ደረጃ ሰንጠረዥን በበርናባስና እንግዲህ በሀይሚ ተዘጋጅቶ ወደ እናንተ ይደርሳል። ከእንግዳችን ጋር የነበረን ቆይታ ግን ይህንን ይመስል ነበር። በያላችሁበት አሁን በድጋሚ ከኛ ጋር ነው።